ዛሬ የምናገረው ይህ ሀገራዊ መልእክት እንዲህ ያለኝ ጌታ፣ በታላቅ revival የምጎበኛችሁ ጊዜው ደርሷል። ሕዝቤ ግን አለኝ እንደ ቀድሞ ከ revival ጋር እንዳይተላለፍ። ከዚህ ቀደም አለኝ ጌታ በምድሪቱ ላይ ታላቅ revival ይዤ መጥቼ ነበረ። ሕዝቤ ግን አለኝ ባለመዘጋጀቱ ምክንያት አልፌ ሄድኩ። አሁንም አለኝ ታላቅ revival በምድሪቱ ላይ የማመጣበት ጊዜ ይሄ ጊዜ ነው። ከዚህ ታላቅ revival ጋር ሕዝቤ እንዳይተላለፍ ይህንን ተናገሪ አለኝ። ቆሻሻውን ነገር ከመካከላችሁ አስወግዱ። ስድብን፣ መለያየትን ከመካከላችሁ አስወግዱ። በአንድ ልብ በፊቴ ቁሙ አለኝ። እንዲህ አለኝ፣ በስጋ ብቻ መቆም አይደለም አለኝ። በአንድ ልብ፣ በልብ መያያዝ፣ በአንድነት ቁሙ። የምጸየፈውን ተጸየፉ፣ የምጠላውን ኃጢአት ጥሉት። ታላቁ revival በኢትዮጵያ ላይ የሚጀምርበት ጊዜው ደርሷል። እንዲህ አለኝ፣ ከዚህ revival የተነሳ አለኝ የተዘጋጀ ትውልድ ባገኝ፣ ራሱን ለእኔ የለየ ትውልድ ባገኝ፣ የምናገረውን ድምፅ የሚሰማ ምላሽ የሚሰጠኝ ትውልድ ባገኝ አለኝ ምድሪቱን ነፃ ላወጣ መጥቻለሁ። በቤተ እምነቶች መካከል ያለውን አጥር ገደቡን ላፈርስ መጥቻለሁ። በርካታ ሕዝብን ወደ ቤቴ ልጠራ መጥቻለሁ። ከዚህ revival የተነሳ አለኝ ብዙ ሕዝብ አለኝ ወደ መንግስቴ ይመጣል። የብዙ ቤተ እምነቶች ገደብ አጥር ፈርሶ አለኝ በየቤተ እምነቱ ታላላቅ ፈውስና ታምራቶችን አደርጋለሁ። ሕዝቤን አድሳለሁ፣ ምድሪቱን አድሳለሁ። ለሕዝቤ አለኝ እረፍትን እሰጣለሁ። ጌታ ግን እንዲህ አለኝ፣ የተዘጋጀ ትውልድ እፈልጋለሁ። እርኩሰትን የሚጸየፍ ትውልድ እፈልጋለሁ። አንድ ልብ ይዞ የሚቆየን ሕዝብ እፈልጋለሁ። ይህንን ካለኝ በኋላ በጣም በትንንሽ ልጆች ላይ እንደ ሰደድ እሳት እንደ ሰደድ እሳት በጣም።
ትንንሽ ልጆች ነው ያየሁት። እንደ ሰደድ እሳት ከምድር ምድር እየተነጠቁ ሲሄዱ ያሉ፣ ከአንድ ቦታ ወደ አንድ ቦታ፣ ከአንድ ቦታ ወደ አንድ ቦታ፣ ከአንድ ቦታ ወደ አንድ ቦታ። በጣም ባልተጠበቁ ትንንሽ ልጆች ሲያልፍ አየሁት፣ ሲሰራ አየሁት። እባካችሁ ይህንን መልእክት የማስተላልፈው ጌታ ስላለኝ ነው። የሁላችሁም ታናሽ እንደሆንኩ አውቃለሁ፣ ግን ይህንን ተናገሪ ሲለኝ ነው እዛ የነበሩኝን ፕሮግራሞችን ሁሉ ሰርዤ የመጣሁት። ለመናገር ብቻ አይደለም፣ እኔም ትውልዴን ለማዘጋጀት በጸሎት ለመቆየት ነው ወስኜ የመጣሁት። ለዛ ነው በዚህ ቤተ ክርስቲያን ለ90 ቀን እንዲጸለይ አውጀን እየጸለይን ያለ ነው። ሊመጣ ያለ ታላቅ revival አለ። ሳሙኤል ለሳኦል ሲያለቅስ እንዲህ አለ፣ ለሳኦል እኔ ለናቅኩ ሳኦል እንዳታለቅስ፣ አለኝ አንድ ብላቴና ዳዊት አለ። እባካችሁን አለን ስንል፣ በርትተናል ስንል ተንቀን እንዳያልፈን፣ ገዢ ነኝ ብርቱ ነን ስንል ተንቀን እንዳንተላለፍ በእግዚአብሔር ፊት እንጸልይ፣ እንንቃ። ኤሌማ ጠከላ ሱፕራዳስ አንድ ጸሎት ጸለይኩ ለዚህ ጉባኤ። ራጃኒያሳ ፕራዳ ሹናቲያከሞ ዣናኪያስ ዛሬ ምልክት ይሆን ዘንድ፣ ዛሬ ምልክት ይሆን ዘንድ ሴቶችና ወንዶች ልጆችን እንደገና እንድታስነሳ ጸልያለሁ። ማንኛውም በእኔም በዚህ ሕዝብ ውስጥ ያየው ቆሻሻ ነገር ቢኖር በኢየሱስ ስም ይወገድ። ያልወደድከው፣ ያልከበርከው፣ የተጸየፍከው፣ እጠላዋለሁ፣ እጸየፈዋለሁ ያልከው፣ እግዚአብሔር የሌለህበት ያልከበርክበት የምትጠላው ነገር ከመካከላችን ይወገድ። ያ እሳት፣ ያ revival እንዳያገኘን የሚከለክል ማንኛውም ክፉ ልምምድ፣ የአመፃና የኃጢአት ልምምድ ከኔና ከሕዝብ ላይ ይነሳ፣ በኢየሱስ ስም ይነሳ። እግዚአብሔር ሆይ፣ ካለን አይቀር፣ ካሰነበትከን አይቀር፣ ዘመን ከጨመርክልን አይቀር፣ የዚህ revival ተመልካች ሳይሆን ተካፋይ መሆን እንፈልጋለን። ስለዚህ እኔንና ሕዝቤን በፊት ይዤ እመጣለሁ። በኢየሱስ ስም ቀድሰን፣ በኢየሱስ ስም ቀድሰን፣ በኢየሱስ ስም ቀድሰን። ማንኛውም ክፉ፣ ማንኛውም አመፅ፣ መለያየት፣ አድመኝነት፣ ወሬ፣ ስድብ፣ በደልና ክፋት፣ አንተ የምትጠላው ነገር ከኔና ከሕዝብ ላይ ይነሳ፣ ከኔና ከትውልድ ላይ ይነሳ። ሕዝብን ይዤ በፊት ተንበረከኩ። ደግሞ በመላው ኢትዮጵያ እግዚአብሔር ያሉትን አገልጋዮች ቅዱሳንን ይዤ ተንበረከኩ። በመላው ሀገር ላይ ያለውን የሀገርን ሕዝብ ይዤ ተንበረከኩ። በመላው ዓለማት ያለውን ሕዝቤን ይዤ ተንበረከኩ። በኢየሱስ ስም ምሕረትን አድርግልን። ይህ ታላቁ ክብር፣ ይህ ታላቁ revival እኛንም እንዲያገኘን በኢየሱስ ስም ምሕረትን አድርግልን። ዛሬ በደም እጠበን። ቆሻሻ ነገር ከሕዝብ መሃል ይወገድ። መለያየት ከሕዝብ ይወገድ። ያ ታላቁ revival እንዳይመጣ የሚከለክል አመፃ፣ ኃጢአት፣ በደል፣ እርኩሰት ከሕዝብ መካከል ይውጣ። አንቃን፣ አዘጋጀን። ዛሬ ዛሬ ጌታ ሆይ፣ ስትፈልገን አትጣን። ልትጠቀመን ስትፈልግ፣ ልታገኘን ስትፈልግ እንዳታጣን በኢየሱስ ስም እጸልያለሁ። መታጣት ማለት መቆም በፊት አይደለም። ለልብህ ሐሳብ፣ ልብን ሐሳብን መስጠት ነው። በኢየሱስ ስም አግኘን።
ማንኛውም አመፃና በደል ከሕዝብ ይራቅ፣ ከኢትዮጵያ ቤተ ክርስቲያን ይራቅ፣ ከትውልዴ መሃል ይራቅ። ይኸው ፍቃደኞች ነን፣ ራሳችንን ሰጠን፣ ወስነን ጨክነን በፊት ወደቅን። እግዚአብሔር ሆይ ያ revival አይለፈን። ለምድር እረፍት የሆነው revival አይለፈን። ለሕዝብ ታድሶ የሚያመጣው revival አይለፈን፣ አይለፈን።
እውነት እውነት ነው የምላችሁ። አስቀድሞ ወደ ምድራችን የመጣው ታላቁ revival ካለመዘጋጀታችሁ የተነሳ አለፈ ሲል ውስጥ ያለቀሰ። አሁንስ አልኩ፣ ዛሬስ አልኩ፣ ዘንድሮስ አልኩ። ዛሬም ጌታ ሆይ ይህ ምድሪቱን ሊጎበኝ ያለው revival፣ ኢትዮጵያን ሊጎበኝ ያለው revival፣ ዓለምን የሚለውጠው revival፣ ትውልድን የሚለውጠው revival እንዲያገኘን፣ በጊዜ እንድታነቃን፣ እንድታዘጋጀን፣ ይህ ህዝብ ለጸሎት እንዲጨክን እጸልያለሁ። ይህ ህዝብ ጉልበቱን ላንተ እንዲያንበረክክ እጸልያለሁ። የህዝቡ ልብ እንዲጨክን እጸልያለሁ። መለየት ካለባቸው እንዲለዩ እጸልያለሁ። መቀደስ ካለባቸው ስፍራ እንዲቀደሱ እጸልያለሁ። ማረድ ያለባቸውን እንዲያርዱ እጸልያለሁ። እግዚአብሔር መዘጋጀት ባለባቸው አቅጣጫ እንዲዘጋጁ እጸልያለሁ። የጸሎትና የምልጃ መንፈስ ይውደቅባቸው። የጸሎትና የምልጃ መንፈስ ያግኛቸው። ጉልበታቸው ይታደስ፣ መሰዊያቸው ይታደስ። ረጅም ሰዓት በጸሎት ካንተ ጋር የሚቆይበት የጸሎት መንፈስ ያግኛቸው፣ ያግኛቸው፣ ያግኛቸው።
ሴቶችና ወንዶች ልጆች ከዚህ revival እንዳይተላለፉ፣ ከዚህ ቀን ጀምሮ፣ ይህንን መልእክት ከሰሙበት ጊዜ ጀምሮ እንደ ያዕቆብ የሙጥኝ ብለው የሚንበረከኩበት ኃይል ይሰጣቸው።
ይህ ስለሆነ አመሰግንሃለሁ። ክብር ላንተ ይሁን።
ልባቸው ከልብ ጋር ይያዝ፣ ሀሳባቸው ከሀሳብ ጋር ይያዝ። ፈጽሞ ከህይወታቸው ተጽዕኖና ተግዳሮት ይሰበር። ልባቸውን የያዘ ክፉ ምኞት ይውጣ። ዓለማዊ ምኞት ይልቀቃቸው። ክፉ ምኞት ከውስጣቸው ይውጣ። ጥላቻ ይውጣ። መለያየት ይውጣ። ዘረኝነት ቢኖር ይውጣ። ክፉ ይውጣ። አድመኝነት ይውጣ። የሌለበት የጠላኸው የተጸየፍከው ከልባቸው ይነቀል። ቂም ይነቀል። በደል ይነቀል። ክፉ ነገር ከውስጣቸው ይውጣ።
መንፈስ ቅዱስ አንተ ተቆጣጠራቸው። ሁሉ ላንተ ክብር ይሁን። ስለተናገርከን ተባረክ።